የአራቱ መዝሀብ ዑለማዎች ስለ ኢስቲዋ አንቀጽ ያላቸው አቋም። ኢማም ማሊክ በተረጋገጠና ትክክል በሆነ ሰነድ ዓብዱላህ ብኑ ወህብ እንዲህ ብለዋል። ማሊክ ብኑ አነስ ዘንድ እያለን አንድ ሰውዬ እሳቸው ዘንድ ገብቶ እንዲህ አላቸው፣ የዓብደላህ አባት ሆይ፣ الرحمن على العرش استوى كيف استوى? ትርጉሙ አላህ በዓርሽ እስቲዋ አደረገ፣ እስቲዋኡ እንዴት ነው በማለት ሲጠይቃቸው ኢማም ማሊክ አጎንብሰው ከባድ በሆነ ላብ ተውጠው ከዚያም ቀና አሉና ረሕማን ዓርሽ ላይ እስቲዋ ማድረጉ እሱ እንደገለጸው ነው። ለእርሱ እንዴት አይባልም፣ እንዴታነት በእርሱ ላይ የተነሳ ነው። አንተ ደግሞ መጥፎና የቢድዓ ሰው ነህ፣ አስወጡት አሉ። ከዚያም ሰውዬው እንዲወጣ ተደረገ። ኢማም ማሊክ እንዴታነት በሱ ላይ የተነሳ ነው፣ እንዴታ ለእርሱ ተገቢ አይደለም ማለታቸው የአላህ እስቲዋ እንደ ፍጡራኑ በእንዴታነት አይደለም ማለታቸው ነው። ምክንያቱም የፍጡራን እስቲዋ እንደ መቀመጥና ይህን በመሰለ ባህሪ ነውና። አንተ ደግሞ መጥፎና የቢድዓ ሰው ነህ አስወጡት ያሉበትን ምክንያት በሚመለከት ሙሐዲስ የሆኑት الشيخ سلامة العزامي فرقان القرآن بين صفات الخالق وصفات الأكوان በተባለው መጽሐፋቸው እንዲህ ብለዋል። ኢማም ማሊክ አንተ የቢድዓ ሰው ነህ ማለታቸው ጠያቂው እስቲዋእን በቀጥተኛው ትርጉም ማለትም በሕስይ በአካላዊ ትርጉም የተረዳ እንደነበር ያመላክታል። ይህም አንድ አካል ሌላ አካል ላይ እንደሚደላደለው ማለት ነው። ጥያቄውንም የጠየቀበት ምክንያት እንዴት እንደተደላደለ ጥርጣሬ ስለነበረው ነው። ኢማምም ቢድዓ በማለት የጠሩት ይህንኑ ተሽቢህ ራሱን ነው። ይህንን ያክል ኢማም ማሊክን ያስቆጣቸው እስቲዋኡ እንዴት ነው ብሎ ስለጠየቀ ሰው ከሆነ በይፋ በመደላደልና በመቀመጥ የሚተረጉመውን እንዴትስ ይሉት ነበር። ይህ ነበር የመዲናው ዓሊምና ኢማም የነበሩት ኢማም ማሊክ አቋም። እንደ ሌሎቹ የሐቅ ዓሊሞች አላህን ከቦታና ከአቅጣጫ ያጠሩ ነበር። አልኢማሙ አልሙፈሲር ናሲሩዲን ኢብኑል ሙኒር አልሙቅተፋ ፊ ሸረፍ አልሙስጠፋ በተባለው መጽሐፋቸው ስለ አቅጣጫ ተናግረው ለአላህ ማስጠጋቱ ተገቢ አለመሆኑን ካረጋገጡ በኋላ እንዲህ አሉ። ለዚህም ኢማም ማሊክ ቡኻሪ በዘገቡት لا تفضلوني على يونس بن متى፣ ከዩኑስ ብኒ መታ አታስበልጡኝ በሚለው ሐዲስ እንዲህ አሉ። ዩኑስን ለይተው ከሱ አታስበልጡኝ ያሉት ተንዚህን ለማመላከት ነው። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም ወደ ዓርሽ ከፍ ብለዋል። ዩኑስ ደግሞ ባህር ውስጥ ወደ ታች ጠልቀዋል። ነገር ግን ይህ ቢሆንም በአቅጣጫ በኩል ሁለቱም አላህ ዘንድ እኩል ናቸው። ብልጫ በቦታ ቢሆን ኖሮ ነቢዩ ሰለላሁ ዐለይሂ ወሰለም ከዩኑስ ይበልጥ ለአላህ ቅርብና በላጭ ቦታ ላይ በሆኑ ነበር። ከሱ አታስበልጡኝ ብለውም ባልከለከሉ ነበር። ይህንን ንግግር ከኢማም ማሊክ ኢማም ተቅዩዲን አሱብኪ አሰይፉ ሰቂል በተባለው መጽሐፋቸው እንዲሁም አልሓፊዙ ሙርተዶ ዘቢዲ ኢትሓፉ ሳደት ልሙተቂን በተባለው መጽሐፋቸው አስተላልፈዋል። አሁን ደግሞ ለእኚህ ታላቁ ኢማም አንዳንድ ሰዎች የሚያስጠጉትን ስህተት የሆነውን ነገር እንመልከት። ለምሳሌ ሱረይጅ ብኑ ኑዕማን ከዓብዱላህ ብኑ ናፊዕ ኢማም ማሊክ ብለዋል ብሎ የዘገበው እሱም አላህ በሰማይ ነው፣ እውቀቱ በሁሉም ቦታ ነው የሚለው ንግግር ከሳቸው ያልተረጋገጠ ነው። ይህን ንግግር ስለዘገበው ዓብዱላህ ብኑ ናፊዕ አሳኢግ ኢማሙ አሕመድ የሐዲስ ሰው አልነበረም፣ በዚያም ደካማ ነበር ብለውታል። ኢብኑ ፈርሑን ደግሞ መጽሐፍና ማንበብ እንዲሁም መስማት አይችልም ነበር ብለውታል። ኢብኑ ዓድይ ደግሞ ወደ ማሊክ ገራኢቦችን ያስጠጋ ነበር ብለውታል። በተጨማሪም ስለ ሰሪጅና ኢብኑ ናፊዕ በሐዲስ ደካማ የሆኑና በዘገባቸው አስተማማኝ አለመሆናቸውን የሐዲስ ምሁራን ገልጸዋል። ታዲያ በእንዲህ አይነት ሰነድ ይህንን አይነት ንግግር ወደ እሳቸው ማለትም ወደ ኢማም ማሊክ ማስጠጋት አይገባም፣ ስህተትም ነው። ስለዚህ የኢማም ማሊክ አቋም ከላይ ከተጠቀሰልን በኋላ ሙሸቢሃዎች ወደ እሳቸው የሚያስጠጉት እሳቸው ያላሉት እንደሆነ ያረጋግጥልናል ማለት ነው። ኢማም አቡ ሐኒፋ። ኢማም አቡ ሐኒፋ አላህ መልካም ስራቸውን ይውደድላቸውና ስለ ኢስቲዋ ሲጠየቁ አልፊቅሁ አልአብሰጥ በሚለው መጽሐፋቸው እንዲህ አሉ። ጌታዬ ሰማይ ላይ ይሁን ወይስ ምድር ላይ ይሁን አላውቅም ያለ ካፊር ነው። የዑለማዎች ልዑል በመባል የሚታወቁት ኢማም ዒዙዲን ኢብኑ ዓብድሰላም የአቡ ሐኒፋን ንግግር ጠቅሰው እንዲህ አሉ።
ይህ ንግግር ለአላህ ቦታ አለው ማለትን የሚያመላክት ነው። ለአላህ ቦታ አለው ብሎ የሚያስብ ደግሞ ሙሸቢህ ነው፣ ማለትም አላህን ከፍጡራን ጋር ያመሳሰለ ነው። ይህ ከላይ የተጠቀሰው ደግሞ የአቡ ሐኒፋ ንግግር እንደሆነ ብዙ ዓሊሞች አረጋግጠዋል። እንደ ታላቁ ኢማም አሕመዱ ሪፋዒ ያሉት፣ እንደ ኢማም ተቅዩዲን አልሕስኒ ያሉትና ሌሎችም። ከዚህ የተለየን ወደ እሳቸው የሚያስጠጋ ካለ ውሸት የተናገረ ይሆናል። ምክንያቱም አቡ ሐኒፋ አላህን ከተሽቢህና ከቦታ ያጠሩ እንደነበረ በመጽሐፎቻቸው ላይ በግልጽ ተቀምጧል። እንደ አልፊቅሁ አልአክበር፣ አልወስያና አልፊቅሁ አልአብሰጡ ያሉት መጽሐፎቻቸው ለዚህ ምስክር ናቸው። ለምሳሌ ያህል አልወስያ በሚል መጽሐፋቸው ገጽ 70 ላይ እንዲህ ይላሉ።
نقر بأن الله على العرش استوى من غير أن يكون له حاجة إليه واستقرار عليه، وهو الحافظ للعرش وغير العرش من غير احتياج، فلو كان محتاجا لما قدر على إيجاد العالم وتدبيره كالمخلوق، ولو كان محتاجا إلى الجلوس والقرار فقبل خلق العرش أين كان الله تعالى؟ تعالى الله عن ذلك علوا كبيرا.
ትርጉሙ አላህ በዓርሹ ኢስቲዋእ ማድረጉን እናረጋግጣለን፣ በዓርሽ ፈላጊ ሳይሆን እንዲሁም ሳይደላደልበት። እርሱ ዓርሽንም ከዓርሽ ውጭ ላለውን ጠባቂ ነው። እንደ ፍጡራን ከሌላው ፈላጊ ቢሆን ኖሮ ዓለምን ማስገኘትና ማስተዳደር ባልቻለ ነበር። በመቀመጥና በመደላደል ከጃይ ቢሆን ኖሮ ዓርሽን ሳይፈጥረው የት የነበረ ሊሆን ነው? አላህ ከዚህ የላቀና የጠራ ነው።
የሚገርመው ነገር ወሃቢያዎች ይህ ንግግራቸውንም ለመመረዝ ሞክረዋል። ኢማም አቡ ሐኒፋ من غير أن يكون له حاجة إليه واستقرار عليه በዓርሽ ፈላጊ ሳይሆን እንዲሁም ሳይደላደልበት ያሉትን ሁለት ፊደል በመቀነስ ወስተቀረ ዐለይህ አደረጉት። ማለትም ተደላደለበት ትርጉም ወደሚሰጥ ቀይረውታል። ነገር ግን ንግግሩ ራሱ ያዋርዳቸዋል። እርስ በራሱ የሚጋጭና የቀየሩት እንደሆነ በግልጽ የሚያሳውቅ ስለሆነ እንዴትስ ያስኬዳል? በዓርሽ ፈላጊ ሳይሆን ብለው ተመልሰው እንዲሁም ተደላደለበት ማለታቸው። እንዲያውም የአቡ ሐኒፋን ንግግር መጨረሻውን ካየነው አላህን ከመደላደል ማጥራታቸውን ግልጽ ያደርግልናል። እሱም ከሌላው ፈላጊ ቢሆን ኖሮ እንደ ፍጡራን ዓለምን ማስገኘትና ማስተዳደር ባልቻለ ነበር። በመቀመጥና በመደላደል ከጃይ ቢሆን ኖሮ ዓርሽን ሳይፈጥረው የት የነበረ ሊሆን ነው? አላህ ከዚህ የላቀና የጠራ ነው ያሉት ንግግራቸው። እንዲሁም ኢማም አልፊቅሁ አልአብሰጥ በተባለው መጽሐፋቸው እንዲህ ብለዋል። አላህ ቦታ ሳይኖር ያለ ቦታ የነበረ ነው። ፍጡራንንም ከመፍጠሩ በፊት የነበረ ነው። የት ቦታና ምንም ነገር ሳይፈጠር እርሱ የነበረ ነው። እርሱ ነው የሁሉም ነገር ፈጣሪ። ከላይ እንደተጠቀሰው ኢማም አቡ ሐኒፋ አቋማቸው አላህን ከቦታ እንዲሁም ከፍጡራን ባህሪ ማጥራት ቢሆንም ሙሸቢሃዎች ጥሜታቸውን ለማሰራጨት ያላሉትን በውሸት ወደ እሳቸው የሚያስጠጉት አይጠፋም። ከነዚህም በአቡ ሙጢዕ የሚወራው አንዱ ሲሆን ይህም ዘገባ አቡ ሐኒፋ ጌታዬ ሰማይ ነው ወይስ መሬት ነው ያለው አላውቅም ያለውን ሰው ያስከፈሩበት ምክንያት ዙሪያ የሚያጠነጥን ነው። ዘገባውን ኢማም ይህንን ሰውዬ ካፊር ብለው የፈረዱበት ምክንያት አላህ ሰማይ ላይ መኖሩን ስለሚክድ ነው ይላል። አዑዙ ቢላህ፣ አቡ ሐኒፋ ከዚህ የጸዱ ናቸው። ይህ ዘገባ ስህተት ለመሆኑ ብዙ ምክንያቶችን መደርደር ይቻላል። ከነዚህ መካከል አንደኛ፣ አሸይኹ ሙላ ዓሊይን አልቃሪ አልሐነፊ እንዲህ አሉ። አቡ ሙጢዕ ማለትም የዚህ ንግግር ዘጋቢ የሐዲስ ባልተቤቶች ዘንድ ወዳዕ ነው፣ ማለትም ሐዲስ ላይ ውሸትን የሚጨምር ነው። እንዲሁም አሸይኹ ሙስጠፋ አልሐማሚ ዘገባው ተቀባይነት እንደሌለውና ወዳዕ መሆኑን ተናግረዋል። ሁለተኛ፣ ታላቅ ዓሊም በዘገባቸው አስተማማኝ የሆኑት ኢማም አልዕዝ ብኑ ዓብዲሰላም ሐሉ ሩሙዝ በተባለው መጽሐፋቸው እንዲህ አሉ። ኢማም አላህ ሰማይ ነው ወይስ መሬት ነው ያለው አላውቅም ያለውን ሰው ካፊር ያሉበት ምክንያት ይህ ንግግር ለአላህ ቦታ አለው የሚለውን ስለሚያመላክት ነው። ለአላህ ቦታ አለው ብሎ የሚያስብ ደግሞ ሙሸቢህ ነው። ሌላው ደግሞ ሙሸቢሃዎች አቡ ሐኒፋ አላህ ሰማይ ላይ ነው ብለዋል የሚሉት ከእውነት የራቀ ውሸት ነው። ምክንያቱም ዘጋቢዎቹ ውስጥ እንደ ሙሐመድ ኢብኑ ሐያን እንዲሁም ኢብኑ ሐማድና ኑሕ ኢብኑ አቢ መርየም ይገኙበታል። እነኚህ ደግሞ ደዒፍና ተቀባይነት የሌላቸው እንደሆኑ የሐዲስ ዑለማዎች ዘንድ ግልጽ የሆነ እውነታ ነው። ታዲያ ኢማም አቡ ሐኒፋ ትክክል በሆነና በተረጋገጠ ምንጭ ለዚህ ንግግር ተቃራኒውን እየተናገሩ ሳለ በመጽሐፎቻቸው ያስቀመጡትን የሚቃረንና ደካማ የሆነውን እንዴትስ ወደ እሳቸው እናስጠጋለን?
ኢማሙ ሻፊዒ ስለ እስቲዋ ሲጠየቁ እንዲህ ብለው መልሰዋል። آمنت بلا تشبيه፣ ምንም ሳላመሳስል አምኛለሁ። وصدقت بلا تمثيل፣ በምስል ሳልስለው እውነት ብዬ ተቀብያለሁ። واتهمت نفسي في الإدراك፣ ልደርስበት እንደማልችልም ራሴን አሳምኛለሁ። وأمسكت عن الخوض فيه كل الإمساك፣ በዚህ ጉዳይ ላይ ጥልቅ ከመግባትም ራሴን ቆጥቤያለሁ። እንደዚያውም እንዲህ ብለዋል። ከአላህ የመጣውን አላህ በፈለገበት መልኩ አምናለሁ። ከአላህ መልእክተኛ ዘንድ የመጣውንም መልእክተኛው በሚፈልጉበት መልኩ አምናለሁ። ማለትም በአላህ በሚያመች መልኩ እንጂ በሐሳባችንና በምናባችን ውል የሚለውን የአካላዊ ትርጉም አይደለም። ስለ አላህ ባህሪያት ሲጠየቁ ደግሞ እንዲህ ብለዋል። حرام على العقول أن تمثل الله تعالى، وعلى الأوهام أن تحد، وعلى الظنون أن تقطع، وعلى النفوس أن تفكر، وعلى الضمائر أن تعمر، وعلى الخواطر أن تحيط إلا ما وصف به نفسه على لسان نبيه صلى الله عليه وسلم። ትርጉሙ አላህን በአእምሮ መቅረጽ፣ በምናብ ለእርሱ ወሰን ማድረግ፣ በእሳቤ አረጋግጦ መቁረጥ፣ በነፍስም ስለ እሱ ማሰላሰል እንዲሁም ጠለቅ ብሎ ማስተንተን እርም ሆኗል። በነቢዩ ሰለላሁ ዐለይሂ ወሰለም አንደበት አላህ ራሱን በገለጸበት ነገር ቢሆን እንጂ። ይህን ንግግር ኢብኑ ጃህበል በሪሳላቸው ጠቅሰውታል። ጠበቃቱ ሻፊዕየት አልኩብራ ክፍል 9 40ኛው ገጽ ላይ። እንዲሁም ታላቁ ኢማሙ ሻፊዒ እንዲህ ብለዋል። እርሱ የተጥራራው አላህ ቦታን ሳይፈጠር የነበረ ሲሆን ከዚያም ቦታን ከፈጠረ በኋላ ጅማሬ በሌለው ባህሪ እንዳለ ነው። ለእርሱ በእውኑ መቀያየር በባህሪያቶቹ መለዋወጥ ተገቢ አይደለም። ይህንን ንግግር ኢማም አዘቢዲ ኢትሓፉ ሳደት ልሙተቂን በተባለው መጽሐፋቸው አስፍረውታል። እንዲሁም አላህ መልካም ስራቸውን ይውደድላቸውና ብለዋል። من انتهض لمعرفة مدبره فانتهى إلى موجود ينتهي إليه فكره فهو مشبه، وإن اطمأن إلى العدم الصرف فهو معطل، وإن اطمأن لموجود واعترف بالعجز عن إدراكه فهو موحد። ትርጉሙ ፈጣሪውን ለማወቅ ተነስቶ በአእምሮ አሰላስሎ ህሊናው ወዳደረሰው ምስል ካመራ ሙሸቢህ ማለትም አመሳሳይ ነው። ፈጣሪ የለም ወደሚል ካመራ ደግሞ ሙዓጢል ማለትም የፈጣሪ መኖርን የካደ ነው። ነገር ግን ፈጣሪ ያለ እንደሆነ ልቡ ከተረጋጋና የእርሱን እውን ሊደርስበት እንደማይችል አረጋግጦ ያወቀ ከሆነ ሙወሒድ ነው። ምንኛ ያማረች ንግግር ነች! አጫጭር ቃላት ሆና ሰፊ ትርጉሞችን ያዘለች፣ የተውሂድ መሰረታዊ ነጥቦችን የምታስጨብጥ፣ የሙእሚኖችን ልብ የምታረጋጋ የሆነች የተወሰደችው እነዚህ የቁርአን አንቀጾችን መሰረት በማድረግ ነው። ለይሰ ከሚስሊሂ ሸይ፣ ትርጉሙ እርሱን የሚመስል ምንም ነገር የለም። ፈላ ተድሪቡ ሊላሂ አልአምሳል፣ ትርጉሙ ለአላህ አምሳያዎች አታድርጉ። ሀል ተዕለሙ ለሁ ሰሚያ፣ ትርጉሙ ለእርሱ ቢጤ አምሳያ የለውም። አፊላሂ ሸክ፣ ትርጉሙ አላህ በመኖሩ ጥርጣሬ የለም። እነዚህ ሁላ ግልጽ ምልክቶች ናቸው ኢማም አላህን በምናብ ከሚቀረጽ የፍጡራን ባህሪ ያጥራሩ እንደነበረ፣ ማለትም እንደ መቀመጥ፣ በቦታ በአቅጣጫ እንደመወሰን፣ እንቅስቃሴ፣ መረጋጋትና ከመሳሰሉ ባህሪያት። አዎ፣ ኢማሙ ስዩጢ አልአሽባህ ወነዛኢር በተባለው መጽሐፋቸው በገጽ 598 ኢማም ሻፊዒ እንዲህ ብለዋል በማለት ዘግበዋል። አልሙጀሲሙ ካፊር፣ ትርጉሙ አካላይ ከሃዲ ነው። ኢማም ኢብኑ ልሙዓሊም አልቁረሽይም ነጅሙል ሙህተዲ በተባለው መጽሐፋቸው ይህንኑ የሚመስል ንግግር ከቃዲ ሁሰይን ሲያስተላልፉ ኢማሙ ሻፊዒ እንዲህ ብለዋል አሉ። من يعتقد أن الله جالس على العرش فهو كافر፣ ትርጉሙ አላህ ዓርሽ ላይ ተቀምጧል ብሎ የሚያምን ካፊር ነው። ታዲያ ሙሸቢሃዎች ስለሳቸው በውሸት የሚያወሩት የሱንዮችን ዓቂዳ የሚጻረር፣ ከሳቸው ያልጸደቀና በሰነዱ ሐዲሶችን በውሸት በመለጠፍ የታወቁ ሰዎች ያሉበት ነው። እንደ አቡልዒዝ እንደዚያውም አልዑሻሪ ያሉት ለዚህ አበይት ምሳሌዎች ናቸው። እነዚህ ደግሞ ወዳዕ እንደሆኑ ይልቁንም በዘገባቸው ተቀባይነት የሌላቸው እንደሆነ ዘሃቢ ራሱ አልሚዛን በተባለው መጽሐፉ ላይ አስፍሯል።
እንዲሁም ወስየቱ ሻፊዒ ተብሎ ወደ ኢማሙ ሻፊዒ የሚያስጠጉት የእሳቸውን እምነት የማይወክልና ትክክለኛውን ዓቂዳ የሚጻረር ነው። በሰነዱም አቡልሐሰን የተባለ ሰው አለበት። እሱም ለኢብኑ ነጃር በሆነው ታሪኹ በግዳድ መጽሐፍ ላይ እንደተጠቀሰው ብዙ ዑለማዎች ዘንድ በውሸታምነቱ የታወቀ ነው። ስለዚህ በሙሸቢሃዎች ማመሳሰል ወይ ደግሞ ሽቡሃት ጥንቃቄ ልናደርግ ይገባል። የእነሱ ልማድ ስሜታቸውን የሚስማማ ነገር ከሆነ የተሳሳተ ውሸትና ያልተረጋገጠ ቢሆንም እሱን ከማስተላለፍ ወደ ኋላ አይሉምና።
ኢማም አሕመድ ኢብኑ ሐንበል። ኢማም አሕመድ ኢብኑ ሐንበል ስለ እስቲዋ ሲጠየቁ እንዲህ ብለዋል። استوى كما أخبر لا كما يخطر للبشر። ትርጉሙ እስቲዋኡ አላህ እንደነገረን ነው፣ በሰው ልጅ አእምሮ እንደሚታሰበው አይደለም። ተመልከት፣ አላህ በዝነቱ ይወፍቅህና ለዚህ ድንቅ ንግግር የተመራ እምነትና የተስተካከለ አካሄድን የምታመላክት የሆነችውን ይቺህ ንግግር ዓርሽ ላይ የአላህ እስቲዋ በሰው አእምሮ በሚመጣው መልኩ አለመሆኑን የምታረጋግጥ ናት። መቀመጥ፣ መደላደልና ማንኛውም የፍጡር ባህሪ አለመሆኑንም በተጨማሪ የምታብራራ ናት። ሙሸቢሃዎች ግን እስቲዋእን በአእምሯቸው በመጣላቸው በመቀመጥና በመደላደል ተርጉመውታል። ከላይ በተጠቀሰው የኢማም ንግግራቸው ግልጽ የሚሆንልን ወደ ኢማም በውሸት ራሳቸውን ከሚያስጠጉ ሰዎች እሳቸው ነፃ መሆናቸውን ነው። የእስቲዋእን ትርጉም ከተፈለገው አጣመው ተቀመጠ፣ ተደላደለ ከሚሉ ሰዎች አላህ ይጠብቀንና አላህ በዳዮች ከሚሉት ነገር የጠራና የላቀ ነው። እኚህ ኢማም ደግሞ አላህን በአካል፣ በቦታ፣ በመጠንና በመሳሰሉት የፍጡራን ባህሪ ከመግለጽ እጅግ የራቁ ናቸው። ለዚህም አቡልፈድል አተሚሚ በበግዳድ ሀገር ለሐንበሊ መዝሀብ ተከታዮች መሪ የነበሩት ኢዕቲቃዱ ልኢማም አሕመድ በሚል መጽሐፋቸው ገጽ 45 ስለ ኢማም አሕመድ እምነት እንዲህ ብለው አስፍረዋል። ኢማም አሕመድ አላህን በአካል የጠራን ተቃውመዋል። እንዲሁም ብለዋል፣ ስሞች የተወሰዱት ሸሪዓና ቋንቋን መሰረት በማድረግ ነው። የቋንቋ ምሁሮች ደግሞ ጅስም ወይ ደግሞ አካል የሚለውን ስያሜ የሰጡት እርዝመት፣ ስፋት፣ ውፍረት የሚገጣጠምና ምስል ላለው ነው። አላህ ደግሞ በእነዚህ ሁላ አይገለጽም። ስለዚህ አላህን በአካል መጥራት አይበቃም። ታዲያ አላህ በአካልነት የማይገለጽ ስለሆነ በሸሪዓም ይህ ነገር ያልመጣ ስለሆነ አላህን አካል ብሎ መጥራቱ ውድቅና የተሳሳተ ነው። እንዲሁም አቡልፈድል አተሚሚ ኢማም አሕመድ እንዲህ ብለዋል በማለት አስተላልፈዋል። አላህ መቀያየርና መለዋወጥ አይደርስበትም። ዓርሽን ከመፍጠሩ በፊት ከፈጠረውም በኋላ በቦታ መካበብ አይደርስበትም። ከዚያም አቡልፈድል አተሚሚ እንዲህ አሉ። ኢማም አሕመድ አላህን በእውኑ ሁሉም ቦታ ነው የሚለውን ይቃወሙ ነበር። ምክንያቱም ቦታዎች ሁሉ ውስን ወይ ደግሞ ወሰን ያላቸው ስለሆኑ። እንዲሁም ታላቁ ኢማም ኢብኑል ጀውዚ የሐንበሊ መዝሀብ ተከታይ የነበሩት ኢማም አሕመድ ከሙሸቢሃዎች አካሄድ የጠሩ መሆናቸውን ባብራሩበት መጽሐፍ ደፍዑ ሹበህ ተሽቢህ እንዲህ ብለዋል። አሕመድ አላህን በአቅጣጫ ይገልጹ አልነበረም። ከላይ የተጠቀሰው ከእብኑል ጀውዚ መጽሐፍ ቃል በቃል የተወሰደ ነው። ታዲያ ከኢማም አሕመድ ታዋቂ የሆነችው አባባል እሷም የፈለግከውን ያህል በህሊናህ ብታሰላስል አላህ የሳልከውን አይመስልም የሚለው እምነታቸው ንጹሕና ከተሽቢህ የጸዳ መሆኑን በግልጽ ያመላክታል። ምክንያቱም የአካልና አካልነትን የሚያስይዙ ትርጉሞች በህሊና የሚቀረጹ ናቸው። አላህ ደግሞ በአእምሯችን በፍጹም የሚቀረጽ አይደለም። አልሙሐዲስ በድሩዲን አዘርከሺ ተሽኒፉል መሳሚዕ በተባለው መጽሐፋቸው ክፍል 4 ገጽ 648 ላይ የሚከተለውን ንግግር አስፍረዋል። ኢማም አሕመድ እንዲህ ብለዋል በማለት አላህ አካል ነው ብሎ ነገር ግን እንደ አካል አይደለም ያለ ከፍሯል። የኢማም አሕመድ ኢብኑ ሐንበል እምነት ንጹህ የአህሉ ሱና እምነት ቢሆንም ሙሸቢሃዎች ራሳቸውን ወደ እሳቸው ማስጠጋታቸውና በእሳቸው ላይ መዋሸታቸው እሳቸውን አይጎዳቸውም። በመጨረሻም አልሓፊዝ ኢብኑ ዓሳኪር ኢብኑ ሻሂን እንዲህ ብለዋል በማለት አስተላልፈዋል። ሁለት ሷሊሕ የሆኑ ሰዎች በመጥፎ ቡድኖች ተፈትነዋል። እነሱም ጃዕፈር ኢብኑ ሙሐመድና አሕመድ ኢብኑ ሐንበል ናቸው። የጃዕፈር ኢብኑ ሙሐመድን ሳዲቅ መፈተን ሺዓዎች በውሸት ወደ እሳቸው በመጠጋታቸው ሲሆን፣ ሙሸቢሃዎች ደግሞ ወደ ታላቁ ኢማም አሕመድ ኢብኑ ሐንበል በውሸት በመጠጋታቸው ነው።